ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ አዝራር ፊልሞች ከአንድ አፍታ ኢንተርቴንመንት ጋር በጋራ በመሆን የሚያቀርቡላችሁ ሰዎች ምን ይላሉ የተሰኘው የመዝናኛ ፕሮግራማችን ነው። በዛሬው ፕሮግራማችን የተለያዩ ሰዎችን የተለያዩ ጥያቄዎችን በመጠየቅ ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። በጠዋት ስትነሱ ጾታችሁ ተቀይሮ ብታገኙ ምን ታደርጋላችሁ? Comment ኦቻችሁን አስቀምጡልን። እኛ የጠየቅናቸው ይህን መልሰውልናል።
እኔ amazing የሚሆን ነገር ማለት ምን ብዬ እንደማስበው ማለት ነው። መጀመሪያ ከፈጣሪ ጋር ነው ራስን እንትን የምትለው። ይሆናል ብለህ የማትሆነው ነገር ሆነ ስትገኝ ከጭንቅላት ጋር ትልቅ እንትን ውስጥ ነው የምትገባው። እኔ እንጃ ምን እንደማደርግ አላውቀውም። ይቅርታ አድርግልኝና ምን አደርጋለሁ ብዬ አስባለሁ ብለህ ለማንም አላሳውቅም፣ ከደብቀዋለሁ። Real ነገር ነው የምነግርህ።
ከባድ ነው። በጣም ከባድ የሆነ ጥያቄ ነው የጠየከኝ። ኧረ በጣም ነው የምደነግጠው፣ እጮሃለሁ። በጣም ከባድ ነው። ኧረ በጣም ነው የሚከብደው። እንዴ ከአይምሮ በላይ እኮ ነው። አንተ ሴት ሆነ እንደገና ወንድ ሆነ ጾታ ተቀይሮ በጣም አይምሮ መሸከም ነው የሚያቅተው። ቤት ውስጥ ላለው ሰው ነዋ ማሳወቀው። እንዴ የፈለገ ነገር ቢሆን ቤት ውስጥ ላለው ሰው ነው ማሳወቀው። ከባድ ነው በጣም።
Wow, this is ገራሚ ጥያቄ ነው። ግን ምናልባት እንደዚህ አይነት ነገር ቢገጥመኝ በእውነቱ ያስደነግጣል። ማለት ያልጠበቅከው ነገር ስለሆነ ጾታ ቢቀየር ነው ያልከው፣ ያስደነግጣል በእውነቱ። ማለት የሚሰማኝ ስሜት በሰዓቱ ለየት ያለ ነው። ምናልባት ራስንም ማመን ሊያቅትህ ይችላል። ማለት ከዚህ በፊት ወንድ ነህ፣ ጾታ ሴት ሲሆን አንደኛ ራስን ትፈትሻለህ፣ ገብቶሃል፣ እንዴት የሚል ጥያቄ የሚፈጠርብሃል እና ያስደነብራል። ከማስደንገጥም አልፎ ያስደነብራል። ራሴን በደንብ ለማረጋገጥ መስታወት ፊት ሄጄ ነው ራሴን የማየው። ያው ማለት ምን ታደርገዋለህ? ተቀየረ፣ በጸጋ ትቀበለዋለህ።
አላቅም፣ በጣም ስለምደነግጥ ምን ማድረግ እንዳለብኝ የዛኔ ነው የምወስነው። አዎ ደርሶ ሊያው አላቅም፣ ብቻ በጣም ምደነግጥ ይመስለኛል እንጂ ምን እንደማደርግ እንኳን አላውቅም። መጀመሪያ ለእህቴ ነው የምነግራት። አይ መጀመሪያ happen የሆነውን ነገር በቅርቤ ላገኝ የምችለው family ነው። ስለዚህ ለቤተሰቤ ነው መጀመሪያ ልናገር የምችለው። ምክንያቱም ያው ጭንቀቱን ለማቅለል የሚያህል ማለት ነው። ያንን ነው የማደርገው።
ምን እንደማደርግ አላውቅም። በቃ ምን ትለው ምን ታደርገዋለህ? እንጃ ምን እንደማደርግ አላውቅም። ያስደነግጣል። ለማን እደውላለሁ? እኔ ወደ ቤተክርስቲያን ነው እንጂ የሚሄደው፣ ምክንያቱም የፈጣሪ ስራ ነው ይሄ ስራ። ወደ ጸሎት ነው እንጂ እንዴ ምን አመጣህብኝ ትላለህ። ትላንት እንዲህ ነበርኩ፣ ዛሬ እንዲህ ነበርኩ፣ ምንድነው የታሪክ ትላለህ እንጂ ምን ታደርጋለህ?
እንጃ እደነግጣለሁ፣ በጣም እደነግጣለሁ። ይሆናል ብዬ አልገምትም፣ ግን ከሆነ መጀመሪያ ለማዘር ነው ምነግራት። አይ እኔ ለማዘር እናገራለሁ፣ እጮሃለሁ ብዬ አስባለሁ።
ራሴን በደንብ አየዋለሁ። ምን አደርጋለሁ? ምንም አምኜ እቀበላለሁ። አይ ይሁን ችግር የለውም። ለፍቅረኛዬ እንዲህ አዎ።
ብዙ ጊዜ ሴት አርቲስቶቻችን ስለ ፍቅር ብቻ ይዘፍናሉ ይባላል። ምክንያታቸው ምን ሊሆን ይችላል? ይህ ማለት ግን ሴት ዘፋኝ ሴት አርቲስት ሆኖ ስለ ሀገር፣ ስለ ፖለቲካ፣ ስለተለያዩ ጉዳዮች የሚዘፍኑ የሉም ማለት አይደለም። እንደ አብዛኞቹ ስንወስድ ነው። ምላሾቻቸውን አብራችሁ ተከታተሉ።
ሴቶች እህቶቻችን አብዛኛውን ጊዜ በትንሽ ነገር ምን ልበልህ በትንሽ ነገር የመጎዳት ባህሪ አላቸው። አብዛኛውን ጊዜ ለፍቅር ያደላሉ። ትንሽ ነገር ሲያገኙ የሚቀየሩበት አጋጣሚ አለ። ግን ውስጣቸው ስስ ይመስለኛል። ለዛም ይመስለኛል አብዛኛውን ጊዜ ዘፈኖቻቸው የሚሰሯቸው ነገሮች በጠቅላላ በፍቅር ላይ ያተኮሩ ናቸው የማስበው በራሴ በኩል። ሀገራዊ ላይም እኮ አሉ። አሁን በሀገራዊ ላይ እነ ጂጂ ምናምን አሉ አይደል እንዴ? ግን ፍላጎታቸው ከሀገር ይልቅ እነሱ ለፍቅርን እንትን ስለሚሉ ይመስለኛል በራሴ ግምት። ስለ ሀገር እኮ የዘፈኑ ዘፋኞች አሉ።
እኔ አላውቅም፣ ግን actually ከፍቅር በላይ ምንም ነገር የለም። ጾታዊ የሆነው ነገር ብቻ መሆኑ ነው እንጂ ሌላውን አላውቅም። እንግዲህ የተነሱበት ለዘውጉ፣ ለሙዚቃው ለዘውጉ ይመቻቸው እንደሆነ አላውቅም፣ ለሚሰሩት ስራ መችቷቸው እንደሆነ አላውቅም እንጂ ከፍቅር በላይ ምንም የለም። ጾታዊ ብቻ ባይሆን ደግሞ አሪፍ ነበር። እንግዲህ ምክንያቱም እኛ አናውቅም፣ ከማድመጥ የዘለለ ነገር የለም። ብዙ የሚሰራ ስራ እያለ ምን ጾታዊ ፍቅር ብቻ ለምን? የቤተሰብ ፍቅር አለ፣ የስራ ፍቅር አለ፣ የቤተሰብ ፍቅር አለ፣ ብዙ ነገር አለ፣ የሀገር ፍቅር አለ። ስለ ፍቅር ለስራ ካልክ ብዙ ስለ ፍቅር የምትሰራባቸው ነገሮች አሉ። ምንም ጾታ ላይ ብቻ እንዲህ በያዝ ዳርገ የሚያቆይ ነገር አይኖርም። ሌላ ብዙ ደግሞ የምታነሳቸው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች አሉ ሀገር ውስጥ። እንደው ለስራ ካልክ በደንብ የሚያሰሩ ብዙ ሰፊ ነገሮች አሉ። ስለዚህ እዛ ላይ መስራት ይቻላል።
እንደኔ እንደኔ የፍቅር ጉዳይ ብዙ ጊዜ ሴትን ልጅ ያስጨንቃታል ብዬ አስባለሁ። እና የሚያስቡት ስለ ወንድ ስለሆነ ነው። እዛ ብቻ ሳይሆን ያው አብዛኛውን ጊዜ የምትጨነቀው ሴት ልጅ ማንን አገባለሁ፣ ከማን ጋር ሆናለሁ፣ እንዴት ጓደኛ ይዛለሁ ብላ ብዙ time ሟን የምትፈጀው በዛ አስተሳሰብ ስለሆነ ነው። አዎ።
ማለት ያው ግምት ነው፣ እርግጠኛ መሆን አይቻልም። ማለት ሁሉም ሰው የራሱ አመለካከት ስላለው ማለት ነው። ነገር ግን ሲመስለኝ more focus የሚደረገው፣ አብዛኛው ሰው የሚያዳምጠው፣ አብዛኛውን ሰው touch የሚያደርገው ያ ስለሆነ ይመስለኛል። ሁሉም ሰው ጋር የሚደርስ ነገር ስለሆነ ይመስለኛል። በእርግጥ ስለ ሀገርም ሁሉም ሰው ጋር ይደርሳል፣ ግን የሁሉም ሰው focus አንድ አይነት አይደለም። ስለ ፍቅር ሲሆን ግን ሁሉንም touch ያደርጋል፣ በብዙ እድሜ ላይ ያሉትንም ጭምር። ስለዚህ ይመስለኛል።
በደንብ ፍቅር በደንብ እንዲገባን ስለሚፈልጉ ወይ ብዙ ሰው ያንን ስለሚወድ ይመስለኛል። ስለ አዎ ጾታዊ ፍቅርን ብዙ ሰው ስለሚመርጥ እንደዛ ይመስለኛል።
ከገጠርና ከከተማ ሴት በጓዳ ውስጥ በ kitchen ውስጥ በሙያ ማን ይበልጣል ነው ጥያቄው።
የገጠር ሴቶች ይመስሉኛል እኔ በራሴ በኩል። የከተማ ሴቶች አብዛኛውን ጊዜ ለራሳቸው ቦታ ይሰጣሉ፣ ውበትን አሊያም ደግሞ መሽቀርቀርን ይመኛሉ። ጓዳ ገብቶ መታየትን አይፈልጉም። ከዛ ይልቅ ከገጠር ሴት ወይ ደግሞ አንዳንድ ሰዎችን የቤት እነሱ አብዛኛውን ጊዜ የቤት እመቤት መሆንን ነው የሚፈልጉት። ለምን ሰውን ቀጥሮ ማሰራት በገንዘብ የመግዛትን ያህል ነገር ስለሚያስቡ ሙያውን አይፈልጉትም። ፍላጎቱ ያላቸውም ወጣቶች ይኖራሉ፣ የሉም ሳይሆን አብዛኛውን ጊዜ እነዛ የገጠር ሴቶች ከልጅነት አንስቶ እስከ ትዳርም ገብተው እስከ መጨረሻው ድረስ ሁሌ የቤት እመቤት ናቸው። ያም ስለሆነ አብዛኛውን ጊዜ ሙያቸውን ሁሌ እያዳበሩ ስለሚሄዱ ሙያተኞች ብዬ በራሴ ግምት እሰጣለሁ። እነሱም ተምረውት ነው፣ እርግጠኛ ነኝ፣ ቤታቸው ሰርቶት አይደለም። ይሄንም በትምህርት ምናምን በ training ምናምን ነገር እንትን ብለውት ነው እንጂ በሌላ ነገር አዳብረውት አይመስለኝም በራሴ ግምት።
የገጠር ሴቶች more የተሻሉ ናቸው ብዬ አስባለሁ። የከተማውም ሴት ደግሞ አይሰራም ማለት ከባድ ነው። ምክንያቱም ቤተሰብ ነው ወሳኙ፣ ሙያም ምንም ለማስተማር ማለት ነው። ቤተሰብ ደግሞ ካስተማረ ቤት ውስጥ በደንብ ይታወቃል። የገጠር ሴቶች ደግሞ more ከእናታቸው ስር አይወጡም በብዛት፣ የስራ ባህልንም አድርገውታል ስራን ይመስለኛል እንደዛ። እና የገጠር ሴቶች more የተሻሉ ናቸው። የከተማ አይሰራም ማለት ሳይሆን ከተማ ስትሄድ ዘመናዊነት ነው የሚበዛው። ገጠር ስትሄድ ደግሞ በባህላዊ ነው። ገብቶሃል? አዎ፣ ስለ ምግብ እኮ በዘመናዊ መልክ የመማር እንትኑ ስላለ ነው። ገጠር ስትሄድ ደግሞ ያው ዞሮ ዞሮ ከማህበረሰቡ ነው የምትማረው። ይሄኛውን ግን ከእንትን ነው የምታገኘው፣ ከትምህርት ቤቶች ምናምን ሙያም የምትማር አለ፣ ችግር የለም። ልማር ብትል ትማር አለ ሙያን። እስካፌር ምን ያሉትን ትምህርት ቤቶች ሄደ መማር ትችላለህ። እንደገና ከቤተሰብም መማር ትችላለህ። ዋናው ትኩረቱ ነው።
ይመስለኛል ሁሉም ነገር የሚቀዳው ከገጠር ነው፣ ወደ ከተማ የምትመጣ ማለት ነው። ገጠር ላይ ይመስለኛል ሙያ። ምክንያቱም የከተማን ሴቶችን አብዛኛቸው ስታያቸው ሙያቸው እስከዚህም ነው። ማለት እኔ በራሴ የማውቀው ነገር አለ። ለምሳሌ ሙያ የሌላት ሴት ትንሽ ታሳፍራለች አይደል በባህላችን። ገጠር ውስጥ ግን ሙሉ ነገር አለ ማለት አስተዳደግም ይወስናል። እዚህ ያለው ምቾትና እዚህ ያለው እንትን ልዩነት ስላለው ከዛ አንፃር ምናልባት ገጠር ላይ ሁሉም ነገር ላይ እንትን ናቸው፣ ለስራ focus ያደርጋሉ እና ሙያቸው አይታማም። Okay፣ ይሄ ምናልባት ከውጭም የመጣ ሊሆን ይችላል። ብዙን ጊዜ ኢንተርኔት ላይ የሚለቀቁ ነገሮች አሉ። Especially የምግብ አሰራሮች የራሱን የሆነ show አላቸው እና ከዛ ከዛ አንፃር ያደርጋሉ። Normally ግን ገጠር ላይ ስትሄድ የሚያቀርቡት እንዳለ traditional ነው። ሲቀጥል አሪፍ አድርጎ የመስራት ብቃቱ more የሚታየኝ ወደዛ ነው እኔ እንደሚመስለኝ።
የገጠር፣ ምክንያቱም የገጠር ግዴታዋ ነው። እዚህ ግን ፈቅዳ ነው ማለት ሰራተኛም ሊኖር ይችላል ቤት ውስጥ፣ እናትም ልትሰራ ትችላለች። እዛ ግን እንደ ግዴታ ስለሚወሰድባቸው ይችላሉ፣ ጎበዞች ናቸው።
ባለሙያ የክፍለ ሀገር ሴቶች ናቸው። አንደኛ ወደዛ አካባቢ ማለት ነው just ባህላዊ ነገሩ just አብዛኛው ተጽዕኖም አለ እና ሴት ልጅ normally የምንቀበልበት means just ቤት ስር እንደምትሆን ነው። ገባህ አይደለ? ሰው ሊሆን የሚችለው በብዛት ወደዛ ነው። አዲስ አበባ ላይ ግን ስትሆን እኩልነቱ አለ። More ቴክኖሎጂው just ዘመናዊነቱም ስላለ more ወደ ውጪ ነው ሴት ልጅ ትሆናለች ከወንድ እኩል ስለሆነ የውጭውንም ትሆን ስለምትሰራ more ወደዛ ነው የምትሄደው። ስለዚህ የክፍለ ሀገሯ ነች። ስለ ምግብ የሚያስተምሩት yeah አዎ ያስተምራሉ። አዎ ያስተምራሉ። ምክንያቱም ግን እድሉን አግኝተዋል ወይ የክፍለ ሀገሮቹ ሴቶች ጋር እድሉን አግኝተዋል ወይ ነው። እና ደግሞ እዚህ ጋር focus ያደረጉ የተወሰኑ ሴቶች ልታይ ትችላለህ። By the way የከተማዎቹ አይችሉም ማለት አይደለም፣ ይችላሉ። More ግን እዛ ክፍለ ሀገሩ ጋር ስትሄድ just በቃ እንደ አንድ ህግም ጭምር ነው የቤትን ነገር መቻል ማለት ነው። ያ ነው።
እኔ የከተማ ሴት። አዎ፣ እኔ ባለሙያ ስለሆንኩ አብዛኞቹ ናቸው። የተሻለ ነገር አዳዲስ ነገር ከተማ ውስጥ ብዙ ስለሚያዩ ማለት ነው።
So obvious የታወቀ እኮ ነው። የገጠሮቹ ናቸው። ምክንያቱም ሲወለዱ ከእናቶቻቸው መጀመሪያ የሚማሩት ሙያ ነው። ከተማ ስትመጣ ደግሞ አብዛኞቹን more of ስታይ ወደ ውጭ ነው የሚያዩት። ብዙ የሚያተኩሩት ወደ ትምህርት ቤት ምናምን ወደ ስራ ሲሄዱ የሚያዩት external የሆኑ ነገሮችን ነው የሚያዩት። ግን ወደ ገጠር ስትሄድ የመጀመሪያ መለኪያቸው እንደው ትዳር እንኳን ስትይዝ ሙያ ተብሎ ነው መጀመሪያ ሚዛን ላይ የሚደፋውና ከተማ ላይ ግን እሱ አይደለም። መልኬን ስጠኝ እንጂ ሙያ ከጎረቤት ነው የሚለው የከተማው አይደል። ገጠር ደግሞ እንደዛ የለም። ሙያ ወሳኝ ነው። እድሉን ስላገኙ የገጠሮቹ እድሉን ስላላገኙ ነው። የከተማዎቹ ልክ እንደ ከተማዎቹ እድሉን ቢያገኙ ከየት አመጡት? የከተማዎቹ ከየትም አላመጡትም። Even if አሁን ለምሳሌ ባህላዊ ምግቦቻችንን አስባቸው፣ ከየት የከተማው ሴት ሰርቶት አይደለም። መጀመሪያ የሚመጣው ከዛው ከማህበረሰብ ውስጥ ነው። Traditional የሆነ ምግብ አለ። እሱን በተለያየ ነገር እንግዲህ update update እያደረጉ በዘመናዊ በትምህርት ቤት በሙያ እያዳበሩ ወደ ከተማው አምጥተው ለሚዲያ ቅርብ ስለሆኑ ነው እንጂ እነሱ ብቻ ሆነው አይደለም። ግን ከተማ ላይ ያለው ለሚዲያ ቅርብ ስለሆነ ነው። እስቲ ውረድና ገጠር ውስጥ ለሚዲያ እድሉን ስጣቸውና ምን የመሳሰለ ባህላዊ ነገሮች ታገኛለህ። የታወቀ ነው።
ከተማ ሴት ትመስለኛለች። ምክንያቱም ብዙ ጊዜ ሞክሬያለሁ፣ የከተማ ሴት ይሻለኛል ብዬ ነው የማስበው። እዚህ ያሉት ስለማይሰሩ ነዋ። አይ ስለማይችሉ ሳይሆን ብዙ ጊዜ በትምህርት ነው የሚያሳልፉት።
በሀገር ውስጥ እንዲሁም በመላው ዓለም በአራቱም ማዕዘናት የምትገኙ ውድ ኢትዮጵያውያን አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። በቀጣይ ሊጠየቁ ይገባል የምትሏቸውን ጥያቄዎች comment ላይ ያስቀምጡልን። እኛም ጠይቀን ወደ እናንተ የምናደርስ ይሆናል። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ጊዜ።